ገድሏን አዝለው መካኖች መካን የሆኑት ያልወለዱት ብዙ ዘመናት ሲያለቅሱ ልጅ የሌላቸው የነበሩት ሁሉ ወልደው ምስክርነት በአደባባይ እየሰጡ ነው።
እህቶቻችን መጥተው ማረፊያ አይጨነቁም፣ ለማረፊያ አይከፍሉም።
ደግሞ ያው ፔጁን የምትከታተሉ በጠቅላላ እዚህም በረከት ላይ ቅድስት አርሴማ ጠርታችኋለችና ወዳጆች እንድትሳተፉ በልዑል እግዚአብሔር ስም እጠይቃለሁ።
አርሴማ ቅድስት ቅድስት ወሰማዕት በእጃችሁ አርሴማ ቅድስት ቅድስት ወሰማዕት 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 ሰማዕት አርሴማ ቅድስት እህ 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 ወሰማዕት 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 ሰማዕት አርሴማ ቅድስት አርሴማ ቅድስት ቅድስት ወሰማዕት ሁላችሁ አርሴማ ቅድስት ወሰማዕት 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 ሰማዕት አርሴማ ቅድስት እህ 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 ወሰማዕት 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 ሰማዕት አርሴማ ቅድስት። ድገሙት። አርሴማ ቅድስት ቅድስት ወሰማዕት አርሴማ ቅድስት ቅድስት ወሰማዕት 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 ሰማዕት አርሴማ ቅድስት እህ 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 ወሰማዕት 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 ሰማዕት። ስለ መዝሙሩ የአምላካችን ስም የተመሰገነ ይሁን።
ለመጋቤ ምስጢር መምህር አብርሃም የስብከተ ወንጌል ኃላፊና አጥማቂ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን። ለመጋቤ ጥበብ መምህር ተስፋዬ የደብራችን ዋና ጸሐፊ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን። እንግዲህ ጊዜ ለመቆጠብ አሁን እንደተነገረው እንደሰማችሁት ብዙ ድንቅ ድንቅ ስራ የተደረገ የተሰራበት ቦታ ነው። ይሄ ኑ ትራዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር፣ በምድር ላይ እግዚአብሔር ያደረገውን ድንቅ ስራ ታዩ ዘንድ ኑ። ነቢየ እግዚአብሔር ዳዊት በእውነት እግዚአብሔር መቼም ልጆቹን የፈጠረውን ፍጥረት በምንም እንኳን በተለያየ መልኩ ኃጢአተኞች ብንሆን፣ በተለያየ መልኩ በደለኞች ብንሆንም እንኳ በተለያየ መልኩ ደግሞ እግዚአብሔር ሊፈውሰን፣ እግዚአብሔር ከተለያየ በሽታዎች ከተለያየ ችግሮች ሊያድነን ያው እንደዚሁ መንክር እግዚአብሔር በላዕለ ቅዱሳኒሁ እንዳለ ነቢየ እግዚአብሔር በቅዱሳኑ ላይ እግዚአብሔር ድንቅ ነው። በዚች በሰማዕቷ በቅድስት አርሴማ ላይ በአማላጅነቷ በሰማዕቷ በቅድስት አርሴማ አማላጅነት ድንቅ ስራ እየታየ ብዙ በዚህ ጸበል እንግዲህ በእውነቴ ነው። በእውነት ስንመሰክር በእውነት ዓይናችን ያየነውን የሰማነውን ሳይሆን ዓይናችን ያየነውን የተመለከትነውን። መቼም የእግዚአብሔር ድንቅ ስራ ቢነገር ቢነገር አያልቅም። ሁልጊዜም እንግዳ ነው። ክርስቲያኖች አሁን በእውነት እዚህ ቦታ ብዙ እኔ ከመጣሁ ጀምሮ ማየው የተለያዩ በሽታዎች ተሸንፈው ተጠቅተው ተይዘው መጥተው በዚህ ቦታ ተመልሰው ድነው ሲሄዱ በጣም ደስታ ይሰማናል። ቤተክርስቲያንም ደስ ይላታል፣ እኛም ደስ ይለናል። አዎ የእግዚአብሔር ድንቅ ስራ ታዩ ዘንድ ኑ አለ ዳዊት። ይህን ነው ቀዝቃዛ ውሃ በሰው ላይ ሲወርድ አቃጠለኝ። የእግዚአብሔር ድንቅ ስራ ብዙ ለኛ አይታየንም ይመስለኛል። በእኛ ላይ እኮ የወረደው ይህ የሚጠመቁት ጸበል የሚጠመቁት ውሃ እኮ ቀዝቃዛ ውሃ ነው። አቃጠለ። የእግዚአብሔር በእውነት ድንቅ ስራውን የሰውን ልጆች ለማዳን የሰውን ልጆች ለመፈወስ ፍጥረቶቹን ለማዳን ነው እኮ እግዚአብሔር ቃል ያረፈበት። እሱ እኮ በተለያየ መልኩ እኛን ሊያድነን እኛን ሊፈውሰን ነው። በእውነት አናውቀውም እንጂ አንመለከተውም እንጂና ሁላችንም ቅድም መጋቤ ምስጢር መምህር አብርሃም እንደተናገሩት ሁሉ ስለ ቦታው ዘርዘር አድርገው በሰፊ ነገር ተናግረዋልና ጊዜ ለመቆጠብ አሁንም ሁላችሁም ይህ ብዙ ድንቅ ስራ እየተሰራ ያለበት ነውና እየመጣችሁ በጸበሉም እየተጠመቃችሁ እየተጀመረውን ቤተክርስቲያንም ደግሞ እንደዚሁም ደግሞ እየሰራችሁ እኛ ይህ ሁሉ ስራ የእናንተ ነው። ሰበካ ጉባኤውም ሆነ አስተዳደር ሰራተኞች ሁሉም ማሳየት ብቻ ነው። ሰሪዎች እናንተ ናችሁ። የቤተ ክርስቲያን ሀብቷ ምእመናን ናችሁ። እናንተ ክርስቲያኖች አማኞች ናችሁ። ስለሆናችሁ ይህን የተጀመረ ቤተ ክርስቲያን ደግሞ ክረምት እየመጣ ስለሆነ በትብብር እንድንሰራ አደራ እላለሁ፣ አደራ እላለሁ። ሌላው በዚህ ቦታ የሚሰራው ድንቅ ስራ ከፍ ያለ ስለሆነ በተለይ በጸበሉ ብቻ ሳይሆን ገድሏን አዝለው መካኖች መካን የሆኑት ያልወለዱት ብዙ ዘመናት ሲያለቅሱ ልጅ የሌላቸው የነበሩት ሁሉ ወልደው ምስክርነት በአደባባይ እየሰጡ ነው። እግዚአብሔር ስሙ የተመሰገነ ይሁን። ይህ ነው የእግዚአብሔርን ድንቅ ስራ ታዩ ዘንድ ነቢየ እግዚአብሔር ዳዊት ኑ አለ። ኑ ኑ የእግዚአብሔር ድንቅ ስራ በቅዱሳኑ ላይ እያደረ የሚሰራውን ስራ በአማላጅነታቸው በቅዱሳን አማላጅነት የሚሰራውን ስራ በሰማዕቷ በቅድስት አርሴማ አማላጅነት የሚሰራውን ስራ ድንቅ ስራ ኑ ታዩ ዘንድ ኑ ይላል። ሁላችሁም የእግዚአብሔርን ጥሪ አክብራችሁ የእግዚአብሔርን ጥሪ እግዚአብሔር ስለጠራችሁ ነው ማለት ነው። ሁላችሁም እኮ ጸበሉን ለመጠበል ወይም ለመጠመቅም ይሁን ስትመጡ እግዚአብሔር ጠርቷችሁ ነው። የእግዚአብሔር ፈቃድ ባይሆን አትገኙም ነበር። አዎ እግዚአብሔር ስለፈቀደላችሁ ለመዳንም ስለፈቀደላችሁ ነው። እናንተ በተለያየ መልኩ እዚህ ቦታ መጣችሁ። ያው ደጅ የምትጸኑ ምእመናን ሁሉ እግዚአብሔር ተስፋ ሳትቆርጡ በተስፋ እግዚአብሔር ተስፋ አድርጋችሁ አሁንም በተስፋ እየተጠባበቃችሁ የምትገኙ ምእመናን አሁንም ድነተ ስጋ ድነተ ነፍስ ይስጥልን፣ የተጨነቁትን ያረጋጋልን፣ ያዘኑትን ያጽናናልን፣ በስደት ያሉትን ወደ ሀገራቸው ይመልስልን፣ የታሰሩትን ያስፈታልን። በአልጋ ቁራኛ በደዌ ዳኛ ተይዘው በየሆስፒታሉ ያሉትን ወገኖቻችንን ሁሉ ድነተ ስጋ ድነተ ነፍስ ይስጥልን። አገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ሕፃናትን በእውቀት በጥበብ ያሳድግልን። በሰላም እንዳሳደረ በሰላም እንዲያውለን፣ ኃይለ አጋንንትን እንዲያርቅልን፣ መንፈስ ቅዱስን እንዲያቀርብልን፣ ይህንም የተጀመረ ህንፃ ቤተ ክርስቲያን ደግሞ ተሰርቶ ለማየት ያብቃን። ተሰርቶ ለማየት ያብቃን።
እግዚአብሔር ሰርተን ለማየት በእውነት እሱ ቅዱስ ፈቃዱ ይሁንልን።
አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም አማን በአማን አማን በአማን በእጃቸው መንግሥተ ሥላሴ ዘለዓለም በእጃቸው መንግሥተ ሥላሴ አማን በአማን አማን በአማን አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ አንድ ላመስግኑ። አማን በአማን አማን በአማን አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ በእጃቸው አመስግኗ። አማን በአማን አማን በአማን አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ አማን በአማን አማን በአማን ጀለም አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ አማን በአማን አማን በአማን አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ አማን በአማን አማን በአማን አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ። እንዴት ነው? ቅብት ቅባ ቅዱስ ቅብት በእጅ ቅብት እንዲህ በሁለት እጅ እሰይ እያልክ እሰይ በል እሰይ እያልክ በሁለት እጅ። በሉ እኔም መንገደኛ ነኝ። ቅባ ቅዱሳቸውን ልቀባቸውና ልሸኛቸው። እሺ፣ ምክንያቱም በጊዜ ደርሼ ጽኑ ሰላሙን ለመላው ሀገራችን ያድልልን። እነዚህ እንግዶቻችንም በሰላም እንዲገቡ የአምላካችን የእግዚአብሔር ፈቃድ ይሁን። በፊት መንገደኞቹን እግዚአብሔር ይምራ፣ መላእክት ያጅቧቸው። ሁላችሁንም በበረከት በረድኤት እንድትኖሩ ባለቤቱ ይርዳን። በማስተዋል እንድንኖር እሱ ይርዳን። ሁላችንም። የት ጋር ተነስ፣ አንበርክከው፣ አንበርክከው በጉልበቱ እጁን እሰር። ሚካኤል መልአክ፣ ሚካኤል መልአክ በእሳት ሰይፉ ይግረፈኝ፣ አልደርስበትም። በል ሰባት ጊዜ እጁን ላይ ቀጥል፣ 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 በስርዓቱ ብለህ ቀጥል፣ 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 አክ ብለህ በስላሴ ስም ተነሳ አንተ፣ እግዚአብሔር አድኖሃል። አይዞህ አንተ በዘንበል በዘንበል። በአጋዕዝተ ዓለም ሥላሴ ስም እጃቸው ጫማን አውልቅና ነው ያቶ ያቶ ጫማን አውልቅ። በል ቀስ ብለህ እዛ ጋር ተኛ። ወደ ኋላ ተኛ ተኛ ግባ እነሳ። እሺ መንገዱ ልቀቁና እሺ በቃ።
ተኛ ተኛ።
እኔ ስመጣ በምርኩዝ ነበር የምመጣው። ዓርብ ዕለት ነው የደረስኩት። ግን ዓርብ ዕለት ስሄድ እኔ ዱላዬን ትቼ ነበር በምርኩዝ ብሄድ። ቅዳሜ ዕለት ግን ያለ ምርኩዝ ነው የኮንዶሚኒየም ደረጃ የወጣሁት። በጣም እኔ ምስክር ነኝ። በቃ ለእኔ ልዩ ነገር አድርጋልኛለች።
እና ዛሬ እየሮጥሽ ነው ያለ ምርኩዝ።
በጣም እኔ ደህና ነኝ።
እና ምን ታስተላልፊያለሽ?
ከልብ ማመን መድኃኒት ነው። ያዝነውን ብንይዝ ካላወቀን ብንጠጋ የተሻለ ነገር እናገኛለን። ሃይማኖታችንን አጥብቀን እንያዝ።
እናመሰግናለን። እንግዲህ ለአንቺ የደረሰ አምላክ ለሁላችንም ይድረስ።
አሜን።
የምትመለከቱት የተለያየ በየክፍሉ ብዙ ጸበልተኞች አሉ ማለት ነው። እንዳሁን እንዳየናቸው ሁሉ እዚህም ያው ጸበልተኛ አሉ። አሁን ዛሬ ደክሟቸዋል። እስካሁን ጸበል የትምህርት የወንጌል ትምህርት ሲተላለፍ ነበረ። ለዛ ነው እንዳንረበሻቸው እንጂ። እንደምን ዋላችሁ? ደህና ዋላችሁ? እዚህም እንደምታዩቸው ጸበልተኞች በየቦታው አሉ ማለት ነው። ደህና ዋላችሁ? እንግዲህ የምታዩቸው ጸበልተኞች ናቸው። በተለያየ ሀገር የሚመጡ ናቸው። ከኢትዮጵያ ብቻ አይደለም፣ ከኤርትራም ከተለያየ ቦታ መጥተው የሰማዕቷ ቅድስት አርሴማን ረድኤት በረከቷን፣ ጸበሏን፣ እምነቷን እና ድነትን የሚያገኙ ናቸው። ያው እንደምታዩቸው ናቸው። እህቶቻችን መጥተው ማረፊያ አይጨነቁም፣ ለማረፊያ አይከፍሉም። እዚህ ድነት እስኪያገኙ ድረስ ቆይተው ወደ መጡበት ይመለሳሉ ማለት ነው። ይህን ይመስላል። ከየት ከየት ቦታ ነው የመጣችሁት?
እኛ ከመገናኛ ነው የመጣነው።
ከመገናኛ ነው እናታችን የመጡት። እርሶስ እናታችን? ከቃሊቲ። እሺ እናታችን ከጉርድ ሾላ። እሺ ምን ያህል ቆያችሁ እናታችን? ከየት ነው የመጡት?
እኔ ከሀረር ነው የመጣሁት።
ከሀረር። እንዴት ሊመጡ ቻሉ? እንዴት አወቁ?
እኔ ከዚህ በፊት እዚህ አንዴ ልጅ አለችኝ እዚህ አምጥታኝ ነበር እዚህ እና አይቼ ነበር።
እሺ።
አሁን በዚህ መካከል ልጄ ታሞ ነበረ።
እሺ።
እና እዚህ ነበረ ልጁ እና ስራ ምንም አይሰራ ምንም አይልም ቁጭ ብሎ ነበር የሚለው። አሁን እንዲህ ታመመ ምናምን ስትለኝ እኔ በቃ አርሴማ ይዤው ነው የምሄደው ጎጆ አርሴማ ብዬ እዛው ጀምሬ አርሴማ አስረሻ እሱ ልጁ እዚህ ቤተክርስቲያን ደጃፍ አይደርስም እና ሰውም ይዞት አይመጣም። በጣም አይፈልግም እና ዘመድ ሁሉ እንዴት ይዘሽ ትገቢያለሽ እያለኝ እንትን ይልሻል፣ በኋላ ካስገባሽ ወይ ይመታሻል ወይ ይልሻል ሲሉኝ ነበር። እኔ እዛው ሆኜ ጎጆ አርሴማ አስረሽ አስገቢልኝ እያልኩ መለመን ጀመርኩ። እዛው ከሀረር ሳልነሳ እንዲሁ ስልስል እያለቀስኩ ስለምናት መጣሁ። የመጣሁ ማግስት ሰው ለምኜ በመኪና ይዘውት መጡ። አላወቀም። መጣ። እንዴት እዚህ መጣሁ ምናምን አለ። መጣ፣ ተጠመቀ። እሄዳለሁ ሲለኝ አይ አትሄድም አስርሃለሁ አልኩት እና ለእሷ ነግሬያት ነበረ። እውነት አሰረችልኝ። ሰንሰለት ሁሉ ይዤ ነበር እና በዛም ላስረው ነበር። ከዛ እኔ እቀመጣለሁ በቃ እንዳታስሪኝ አለ። እሺ አለ፣ ተቀመጠ። ልክ ሳምንት ሲሆነው እንዴት ልመጣ ቻልኩ አለኝ። እዚህ በህልሜ ነው በእውኔ ነው። እና በቃ እሳስራ ይህ የሚሽማኝ ልጅ ታስሮ አሁን 3 ወሬ ነው እዚህ ከተቀመጥኩ።
እዚህ 3 ወር።
አዎ፣ እኔ ተስዬ ነው ያው እሷን ስራውንም እሺ ብለሽ አስረሽ አስቀምጠሽ ወደ ስራ እንዲሄድልኝ ብዬ ተስዬ ነበር። እና ይኸው አሁን እንዳውም እዚሁ ቁጭ ብሎ ስራ ማንጃ ፍቃድ ምናምን ሁሉ አሳድሳለኝ። አይፈልግም ነበር ይሄን ሁሉ ሄዶ አሳድሶ መጣ። ይኸው ቁጭ ብሏል። እሷን እየጠበቁ ነው ስራውን ይዛ እንዲሄድ። እና እሷም ደግሞ ያሳደግኳት ልጄ ነች። ከዛው ነው እኔ እዚህ እንደሆንኩኝ ከዛ እሷም ታስራ የመጣችው አሟት እና ሁለቱንም ይዤ እዚህ ቁጭ ብያለሁ።
ምን ሆኖ ነው? ምንድን ነው ይታወቃል?
ምኑ?
ልጆቹ።
እሷ ሁለት ልጆች አላት። ምን እንደሆነች አይታወቅም። በቃ እንትን ብላ ችግር ነው።
የመንፈስ ችግር ነው።
እጇን እግሯን ታስራ ነው ሀረር ይዞልኝ የመጣው።
እሺ፣ እንግዲህ እግዚአብሔር እርስዎንም እንግዲህ ፍጻሜውን አሳምሮ በደስታ ደግሞ ወደ ሀረር እንዲሄዱ የእግዚአብሔር ፍቃድ ይሁን። እሺ፣ እናመሰግናለን እግዚአብሔር።
በአሁኑ ሰዓት የምንገኘው ከእንግዶቻችን ጋር በሰማዕቷ በጎጆዋ አርሴማ ቤተ መቅደስ ግቢ ውስጥ ይሆናል። በዚሁ አጋጣሚ እንግዲህ የሰማዕቷን የቅድስት አርሴማን ቤተ መቅደስ የመጀመሪያው ፕሮግራማችን ዞረን መጎብኘት ይሆናል ከእንግዶቻችን ጋር። ውድ ኢትዮጵያውያን በመላው ዓለም የምትኖሩ ፕሮግራሙን እንድትከታተሉ በጽሞና ጋብዛችኋለሁኝ። አሁን እየደረስን ያለነው ከሱቅ የማይገዛ፣ ብዙ ሀብት ብዙ ንብረት ቢኖር ልጅ ከሱቅ ሄዶ የማይገዛ ነውና ሰማዕቷ ቅድስት አርሴማ በዚህ ውስጥ የሰማዕቷን የቅድስት አርሴማ ገድል አዝለው ልጅ ከዚህ በኋላ መውለድ አትችሉም ተብሎ በሕክምናው በሳይንሱም ብዙ መረጃ ተሰጥቷቸው የነበሩ ወገኖቻችን የሰማዕቷን የቅድስት አርሴማን ገድል በማዘል ያ ታሪክ ተቀይሮ በዚህ የሰማዕቷ የቅድስት አርሴማ ገድል የክርስቲያኖቹ ልጅ ለመውለድ የሚመጡት የገድሉ ማሳዘያ የጸሎት ቦታ ነው። አሁን ደርሰን ያለነው በዚች ቦታ ላይ የሰማዕቷን የቅድስት አርሴማን ገድል በማዘል ብዙ ወገኖቻችን በሺህ የሚቆጠሩ ማህፀናቸው የታሰረው ተፈቶ ልጅ አዝለው ክርስትናውን በዚሁ ፕሮግራም በዚቹ ቤተ ክርስቲያን አስነስተዋል። ይህም የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ፈቃድ የሰማዕቷ ምልጃ ስለሆነ ነው። ውድ ኢትዮጵያውያን በመላው ዓለም ያላችሁ አሁን ከሰማዕቷ ከጎጆ አርሴማ ከገድሉ ቤት እየወጣን ነው ያለነው። አሁን የጎጆዋን ቤተ ክርስቲያናችንን እንዞርና አዲስ የተጀመረውን የሰማዕቷ የቅድስት አርሴማን ቤተ ክርስቲያን እንጎበኛለን። ምእመናን ሁላችሁም በመላው ዓለም የምትኖሩ ይህንን ፕሮግራም እንድትከታተሉ በአጽንኦት እጋብዛለሁኝ። ከዚህ በመቀጠል ያለውን እንግዲህ አምላካችን እግዚአብሔር ቅዱስ ፈቃዱ ስለሆነ ከክቡር አስተዳዳሪያችን ከመልአከ ኃይል ቆሞስ አባ አብርሃም አያናና እንዲሁም ከክብር እንግዶቻችን ጋር ይሄ ፕሮግራሙን ከሚዘግቡት ጋር ከደብራችን ዋና ጸሐፊ መጋቤ ጥበብ መምህር ተስፋዬ ጋር አብረን ቤተ ክርስቲያናችንን እየዞርን እየጎበኘን እንገኛለን። አሁን ይህ የምታዩት በመላው ዓለም የምትኖሩ ውድ ኢትዮጵያውያን የጎጆ አርሴማ አዲስ የሚሰራው ቤተ መቅደስ ነው። ጉድጓድ ሙሉ በሙሉ ተቆፍሮ ኮሎኖች የሚቆሙበት ተከናውኖ አልቋል። ይህ የምታዩት ገመዶች ተዘረጋግተው ታያላችሁ። የቤተ ክርስቲያኗ ዲዛይን ነው። እንግዲህ እዚህ ደረጃ ላይ ደርሷል። በመላው ዓለም የምትኖሩ ውድ ኢትዮጵያውያን የሰማዕቷ የቅድስት አርሴማ ወዳጆች የሆናችሁ በዚህ በጎጆዋ ውስጥ አራት ጽላቶች አሉ። ታቦተ ቅዱስ እግዚአብሔር አብና ታቦተ ኪዳነ ምሕረት፣ ታቦተ ተክለ ሃይማኖት እንዲሁም የእናታችን የቅድስት አርሴማ ጽላት በዚች አራት ታቦታት የቃል ኪዳን ታቦት በዚህ በጎጆዋ ውስጥ ዘወትር እየተቀደሰ እየተወደሰ ይገኛል። ከምንም በላይ በዚህ ቦታ ላይ ዘወትር የጸበል አገልግሎቱ ለሚመጡት ምእመናን ድንቅና እጹብ የሆነ አገልግሎት እየተሰጠ ይገኛል። በሰው ሸክም መጥተው በሰው እቅም መጥተው በእግራቸው ነው የሚመለሱት። ይህ ከፊት ለፊታችን የምናየው በቆርቆሮ የተሰራው አዳራሽ እንዲሁም በህንፃ በብሎኬት የተሰራው አዳራሽ በ200 ካሬ ሜትር ላይ ያረፈው የሰማዕቷ ለሱባኤ በዚህ አምላካቸው እግዚአብሔርን እየተማጸኑ 8 ክፍል ነው። በተለይ አንዱ ትልቁ አዳራሽ አራቱ የወንዶች አራቱ የእናቶች የእህቶች ሱባኤ መያዣ ነው። በዚህ ክፍል ውስጥ የሰማዕቷ ልጆች 7 ቀንም 14 ቀንም ተማጽነው ሰማዕቷን ወደ ቤታቸው ይሄዳሉ። ሁላችሁም ይህንን አዳራሽ የምናየውን አዳራሽ አንዱ ሲሚንቶ፣ አንዱ ብሎኬት፣ አንዱ አሸዋ፣ አንዱ ፌሮ፣ አንዱ ባለሙያ በመሆን በነፃ ውድ ኢትዮጵያውያን ያለምንም ክፍያ የሰሩት ቤተ የምእመናኖቹ መገልገያ አዳራሽ ነው ከፊት ለፊታችን የምናየው። አሁን ደግሞ በዚህ ጋር አናጺዎቹና ፎርማኑ ጎንበስ ቀና እያሉ የቱንቢ እየዘረጉ ያሉት ውሃ ልኩን ለመጠበቅ የሰማዕቷን የቅድስት አርሴማን ቤተ ክርስቲያን በ500 ካሬ ሜትር ላይ ያረፈ ነው። በቅርብ ጊዜ ተጠናቆ ለአገልግሎት እንደሚበቃ ባለሙሉ ተስፋዎች ነን። በመላው ዓለም የምትኖሩ ውድ ኢትዮጵያውያን በመጨረሻ ላይ የቤተ ክርስቲያኒቷ አካውንት በገንዘብም ሆነ በሀሳብ በእውቀትም ሆነ በማቴሪያልም ሆነ ድጋፍ የምታደርጉ በሀገረ እግዚአብሔር በኢትዮጵያም ያላችሁ እንዲሁም በመላው ዓለም የምትኖሩ ከቤተሰቦቻችሁ ጋር በመነጋገር ይችን ቤተክርስቲያን ብዙ ዓመታትና ብዙ ወራት ሳታስቆጥር 5 ወር 4 ወር ባልሞላ ውስጥ እንድናጠናቅቅ ሁላችሁም ድጋፋችሁ እንድታደርጉ በቤተክርስቲያኒቷ ስም መልእክቴን አስተላልፋለሁኝ። የቦታው ስብከተ ወንጌል መምህር አብርሃም እባላለሁኝ። በተረፈ ውድ ኢትዮጵያውያን ከሰማዕቷ ጋር መጥታችሁ በጎጆዋ ለመማጸን መምጣት የማትችሉ በመላው ዓለም ያላችሁት በያላችሁበት የሰማዕቷ ቅድስት አርሴማ በረከት እንዲደርሳቸው የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁን።
ውድ የእግዚአብሔር ቤተሰቦች እንግዲህ ከአባታችን ሰምተናል። በእምነት ነው ይህንን ቦታ በእምነት ካለምንም ከ100,000 ብር በላይ ከ30 ሰራተኛ በላይ የምታስተዳድር ቤተክርስቲያን ናት። በእምነት እግዚአብሔር አምላክ እንግዲህ ሰው ያሰበውን እግዚአብሔር ይፈጽማልና ይሄ ቦታ ተጀምሯል ማለት ነው። የምታዩት እንግዲህ 500 ካሬ ሜትር ላይ የሰማዕቷ ቅድስት አርሴማ ቤተክርስቲያን ተጀምሯል። ጎጆ አርሴማ ናት። የሚሰራውም በጎጆ ቅርጽ ነው። ዲዛይኑ እናሳያቸዋለን። ይሄን ያህል የሚከብድ ነገር አይደለም። የምትሰሩት ደግሞ ለራሳችሁ ነው። ለነዚህ አባቶች አይደለም፣ ለኛ አይደለም፣ ለራሳችሁ በረከት ነው። እግዚአብሔር አምላክ ከሚሰጣችሁ ላይ ነውና የዚህ የበረከት የሰማዕቷ ወዳጅ የሆናችሁ የዚህ የበረከት ተካፋይ እንድትሆኑ በእግዚአብሔር ስም እጠይቃችኋለሁ። ትልቅ በረከት ያገኘንበት ነው። ዛሬ እኔም በቦታው ተገኝቻለሁ፣ እግዚአብሔር ፈቅዶ ማለት ነው። እንግዲህ እህቶቼንም ይዤ ነው አሉ፣ እህታችን አዜበም ሁሉም አድሚኖች አሉ። እግዚአብሔር ፈቅዶ ቅድም አባታችን እዚህ ጋር አባታችን ቅድም ስለ ፈውስም ብዙ ታምር ሲደረግ የሚደረግበትም ቦታ ነው ብለዋል። አይቻለሁ ብዙ የፈውስ ፕሮግራምም እንዲሁ ሌላውን እንተውና እንግዲህ ከኛ ማህበርተኞች እንኳን የተደረገላቸውን ዛሬ እስቲ አጠር ባለ አንዳንድ ደቂቃ ልስጣችሁና ዛሬ እዚህ ሰማዕቷ ቅድስት አርሴማ ጎጆ አርሴማ መተሽ ምን ተደረገልሽ? ምንድነው ያየሽውስ ነገር ምንድነው? እስቲ የተሰማሽን ንገሪኝ።
ማለት በመጀመሪያ እዚህ ቦታ በመምጣቴ ልዑል እግዚአብሔርን አመሰግናለሁ። ማለት እኔ የማውቀው ጎጆ አርሴማ በፌስቡክ ነበረ፣ አላቅም እና ያው እንግዲህ ዛሬ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ እዚህ ተገኝቷል ማለት ነው። አባሉ ከወንድማችን ከወልደ ገብርኤል ጋር ማለት ነው። እና ያው እንግዲህ ዛሬ የተደረገው እዚህ ጋር ብዙ ታምር ነው ያየነው። ማለት አባታችን ያው በጸበልም ፈውስ አለ፣ ብዙ ህሙማን አለ ይፈወሳሉና ብዙ ታምር ነው ያየነው ማለት ነው። ሁለተኛ ነገር ደግሞ ያው እኔም ሁለተኛ እንደ የመንፈሱ ተጠቂ እንደመሆኔ እኔም እዚህ ጋር ያው ተቃሎልኛል ማለት እችላለሁ ማለት ነው። በአባታችን ያው ቅባ ቅዱስ ያው አባታችን ባረጉልን ማለት ነው። እግዚአብሔር ይመስገን እና ብዙ ተአምር ነው ያለው። ይህ በረከት ደግሞ ለመላው ዓለም የምትገኙ የፌስቡክ ፔጃችን ተከታታዮች የምትሆኑ ሁላችሁም በረከቱ አያመልጣችሁ። ከቻላችሁ ብትችሉ መጥታችሁ እዚህ ቤቷን ደጇን አይታችሁ ብትመለሱና እንዲሁም ደግሞ ያው ህንጻው ያው እንግዲህ መሰረት ሊወጣለት ነው ብለውናል አባቶቻችን። የእሱ ደግሞ በረከት ተካፋይ እንድትሆኑ በእኔ ደግሞ በልዑል እግዚአብሔር ስምና በኦርቶዶክስ ተዋሕዶ በጸሎትና በንስሐ መርከብ ስም ጠይቃችኋለሁ ማለት ነው። አመሰግናለሁ።
አመሰግናለሁ እህታችን አዜብ እንግዲህ እንደተናገረችው እንግዲህ ዛሬ ሳያስቡት ነው። ትናንትና ሁላችሁም ወደዚህ ኑ ብያቸው ከኛ ጋር የመጡት ማለት ነው። እኛም እግዚአብሔር ጠርቶን ነው፣ በወንድማችን ሰለሞን ነው የመጣ ነው። እንግዲህ እሷ ብቻ አይደለችም የተደረገላት ማለት ነው። እዚህ ጋር እያንዳንዱ እግዚአብሔር አምላክ በዚህ የእሷ በረከቷ የቃል ኪዳኗ ቦታ ስለሆነ እህታችን አዜብም እዚህ ጋር ፈውስን አግኝታለች። እህታችን ስንታየውም ሁሉም እስቲ ምንድን ነው በቦታው ስትመጪ የተሰማሽ? ምንስ ነው የተደረገልሽ? አጫጭር እያለ።
እሺ፣ እንግዲህ በመላው ዓለም የምትገኙ ይህን ነገር የምትመለከቱ በጠቅላላ ያው መጀመሪያ እዚህ ቦታ እንድንረግጥ ላደረገን አምላክ ክብር ምስጋና ይግባው። ለምን እኔ እስካሁን ድረስ ቅድስት አርሴማ ቤተክርስቲያን ሄጄ አላቅም ነበር። የመጀመሪያ ነው እዚህ የመጣሁት ማለት ነው። በጣም ደስታ ተሰምቶኛል። ያየሁት ታምራት በአባታችን በአባ ዮሐንስ እንዲሁም በአባታችን መምህር ግርማ የምናየው ጸጋ እንዲሁ አሁን በአባታችን ደግሞ አዲስ አባት አይተን ያው ጸጋቸውን አይተናል። ፈውሳቸውን በጸበል የሚፈውሱትን እንዲሁም ደግሞ ያው ሌላ የሚያደርጉትንም ተአምር አይተናል። እንዲሁም ደግሞ የተጀመረ የቅድስት አርሴማ ቤተክርስቲያን አለ። እዚህ በረከት ላይ ደግሞ ያው ሁላችሁም እንድትሳተፉ፣ ለምን በማህበራችን የመጀመሪያችን አይደለም ቤተክርስቲያን የምንገነባው የምንሰራው፣ በእግዚአብሔር ፍቃድ ሁለት ሶስት ሰርተናል። በዚህም ደግሞ ያው ፔጁን የምትከታተሉ በጠቅላላ እዚህም በረከት ላይ የቅድስት አርሴማ ጠርታችኋለችና ወዳጆች እንድትሳተፉ በልዑል እግዚአብሔር ስም እጠይቃለሁ። አመሰግናለሁ።
እሺ፣ እንግዲህ ያው ለማሳጠር ያህል ሁሉም እህቶቻችን እዚህ ቦታ ላይ በዛሬው ዕለት ብቻ የተደረገልን ሁላቸውም እዚህ ቦታ ላይ ፈውስን እግዚአብሔር አምላክ በአባታችን ላይ ውሎ አድሮ ታምራትን ገልጿል ማለት ነውና ብዙ የተጨነቃችሁ የተጠበባችሁ በዓለም ዙሪያ ያላችሁ እናታችሁን እንዲህ ቦታ ሂዱ፣ ወንድማችን እንዲህ ተጨነቀ ምንድነው እኔን እንኳን የምትጠይቁ ብዙ ቦታ አለና እንግዲህ ይሄን ነገር ለእናንተ ነው። እኛ ድልድይ መሆን ብቻ ነው። ፈረስ ያደርሳል እንጂ አይዋጋም። ቦታውን እንመራቸዋለን። አርሴማ የት እንደምትገኝ ጎጆ አርሴማ ማለት ነው። እንዴት እንዴት እንደሆነ እዚሁ ቪዲዮ ላይ በደንብ ማብራሪያ እንሰጣለን ማለት ነው። መታችሁ አንድ በረከቱን እንድትካፈሉ፣ ሁለት ደግሞ የተጨነቃችሁ የተጠበባችሁ በረከት ያጣችሁ ሁሉ መታችሁ በሰማዕቷ ቅድስት አርሴማ ስም እዚህ የፈውስን ፕሮግራም እንድታገኙ በእግዚአብሔር ስም ጠይቃለሁ። እንግዲህ ወደዛ ደግሞ የጸበልተኞች አሉ፣ ሱባኤ የሚይዙ ሰው አለ። እዚህ ጋር ቅድምም አባታችን ሲናገሩ ደስ ያለኝ ነገር አለ። ብዙ ሰዎች ሄደው ከዛ በኋላ የትራንስፖርት ማደሪያ የሚቸገሩ አሉ። አሁን ግን እናንተ ሳይኖራችሁ ደግሞ አዳራሽ ሰርታችኋል። ስለዚህ እዚህ ቦታ ሰው እንኳን መጥተው ማደሪያ አይከፍሉም፣ ለጸበል አይከፍሉም፣ ምንም ወጪ የሚያወጡት ነገር የለም። ድነው ጤናቸውን አግኝተው ወደ ቤተሰባቸው እስኪመለሱ ድረስ ቦታ ማረፊያ ያለና ይህንን የምትከታተሉ በዚህ ቦታ ስትመጡ ሱባኤ መያዝ ትችላላችሁ ማለት ነው። የዚህ እድል አለ። ስመለስ ይመሽብኛል ብላችሁ አትጨነቁም ማለት ነው። አመሰግናለሁ። ተጨማሪ ካለ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመጀመሪያ ቤተክርስቲያናችን ለመጎብኘት በዚህ ልጆቻችን ስለተገኛችሁ እናመሰግናለን። ሁሉም እግዚአብሔር ኩሎ ዘፈቀደ ገብረ እግዚአብሔር ነው። እግዚአብሔር የፈቀደውን አደረገ። እግዚአብሔር የወደደውን እናንተም እንድትመጡ የፈቀደ እግዚአብሔር ነው። የሰው ፈቃድ አይደለም። እናንተ ስትመጡ ወደዚህ እግዚአብሔር ስለፈቀደ ነው እንጂ እግዚአብሔር ባይፈቅድ ኑሮ በዚህ አትገኙም። ሆኖም ግን በቤተ ክርስቲያናችን በዚች በሰማዕቷ በቅድስት አርሴማ በጎጇ አርሴማ ቅድምም ሲነገር እንደነበረው በመድረክ ላይ እንደተነገረው ሁሉ ብዙ ህሙማን የሚፈወሱበት፣ ብዙ የተጨነቁት የተቸገሩት ልዩ ልዩ ሰዎች እየመጡ ከሩቅም ከቅርብም እየመጡ የሚፈወሱበት ድነው የሚሄዱበት የእግዚአብሔር ድንቅ ስራ የሚሰራበት ስራ ቦታ ነው። ይሄ ቤተ መቅደስ ነው እና እንግዲህ አሁንም በዚህ ቤተ መቅደስ ጎጆ አርሴማ በጎጆ ነው ያለች። እንግዲህ ታቦተ እግዚአብሔር አብ፣ ታቦተ ተክለ ሃይማኖት፣ ታቦተ ኪዳነ ምሕረት፣ ታቦተ ቅድስት አርሴማ እዚሁ በጎጆ አርሴማ ይገኛሉ። እና አሁን የጀመርነው ቤተክርስቲያን አለ። በዚች ወራት ነው የጀመርነው። ቀደም ብለን ያሰብነው ነገር የለም። እኔም እንደ ቤተክርስቲያን ኃላፊነት ያው ለዚህ ቤተክርስቲያን አስተዳዳሪ ነኝ። አንድ 2 ወር ነው የሚሆነው የመጣው። እኔ ከመጣው በኋላ ነው የጀመርነው ይህን ቤተክርስቲያን የቆፈርነ። አሁንም ምንድነው የምናስተላልፈው መልእክት? እግዚአብሔር መቼም ድንቅ ስራውን በቅዱሳኑ ላይ ብዙ ነገር ስራ ይሰራል፣ ብዙ ስራ ያደርጋል። በተለያዩ በቅዱሳኑ ላይ በአማላጅነታቸው በቅዱሳን አማላጅነት ብዙ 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 ተነግሮ የማያልቅ ስራ ይሰራል እግዚአብሔር። ድንቅ ስራውን በእነሱ ላይ ነው የሚሰራና አሁንም በሰማዕቷ በቅድስት አርሴማ ላይ እግዚአብሔር ብዙ ስራ እየሰራ ነውና ይህን ድንቅ ስራ እየመጣችሁ በዚህ ቦታ ላይ ኑዩ። ቤተክርስቲያኑንም ደግሞ እንግዲህ በአካባቢው ያሉ ብዙ ገጠራማ ነው እንደምታዩት እንዳያችሁት ቤተክርስቲያኑ አካባቢ ያለው ሁሉ ገጠር ነው። ይህ የሚመጣው በህመም ምክንያት ልዩ ልዩ መካኖች መጥተው ገድሏን ተሸክመው ብዙ መካኖች በመድረክ ላይ መስክረዋል፣ ወልደዋል፣ ክርስትና አስነስተዋል። ይሄ የእግዚአብሔር ድንቅ ስራ ነው እና አሁንም በአካባቢው ያሉ ህዝብ አነስተኛ ነው፣ መስራት አይችልም። የሚመጣው ከከተማ ያለው የአዲስ አበባ ህዝብ ከተለያዩ እስከ አስመራ ከውጭ ሀገር እየመጡ ይኸው እንደምታዩቸው ከሌሎች ውጭ ከአድማሱ ባሻገር እየመጡ ነው። አሁን ይህን አስተዋጽኦ እያደረጉ ይህን ብረትም ገዝተው እንድንሰራም የገፋፉን እኛ እንሰራዋለን በማለት ያው አነሳስተውነዋል። እግዚአብሔር በእነሱ ላይ አድሮ እኛንም አነሳስቶ ጀምረነዋል። ደግሞ እግዚአብሔር ደግሞ የህንጻ ቤተክርስቲያን የተጀመረ ህንጻ ቤተክርስቲያን ለፍጻሜ እንዲያበቃልን እንጸልያለን። እናንተም ደግሞ ለፍጻሜ እንደሚያበቃም እናንተን ደግሞ በዚህም ቦታ ላይ እንድትገኙ አድርጓል። በእውነት ይህ እግዚአብሔር ድንቅ ስራ ነው። እናንተ ምንም ሳንጠራችሁ ምንም ዛሬ እለቱን ነው የመጣችሁና በዚህ እለት ደግሞ ሁላችንም እንደዚሁ ተገናኝተን ሁላችንም ተገኝተን በዚህ በመገኘታችሁ ደስ ብሎናል። ቤተክርስቲያንም ደስ ብሏታል። አሁንም የኢትዮጵያውያን ህዝበ ክርስቲያን፣ የኢትዮጵያ ህዝበ ክርስቲያን በሙሉ፣ የተዋሕዶ ኦርቶዶክስ ቤተክርስቲያን፣ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ በዚህ በምታደርጉት እንደ እምነት ተከታይ ቤተክርስቲያኗ በጎጆ ነውና ያለች እቺ ቤተክርስቲያን እንድትሰራ አደራ እላለሁ። ሌላው ምንድነው? እኛ ገንዘብ አይደለም፣ ገንዘብ ብቻ አይደለም፣ ገንዘብ ስጡን አይደለም። የቤተክርስቲያኑን አካውንት እንናገራለን፣ እንጽፋለን። ሌላው ደግሞ ማተሪያሎችን ከባለሙያዎች ከአናጺዎችም ሆነ እንደዚህ በነፃ ደፋ ቀና ብለው ለመስራት እንደናንተ የመጡ ሰዎች አሉ። ገንዘብ ቤተክርስቲያን ከፍላቸው አይደለም፣ ሰበካ ጉባኤው አስተዳደሩ ከፍሏቸው አይደለም። በነጻነት እውቀታችን፣ ጥበባችን፣ ጉልበታችን፣ ገንዘባችን እዚህ ላይ መስዋዕት እናደርጋለን። እኛም የእግዚአብሔር ነን ብለው የቀረቡ ወጣቶች አሉ። እነሱን ደግሞ አማክረን እነሱ በሚያወጡት ብረትም ሆነ ማንኛውም ይኸው የተገዛ ብረት አለ፣ 200 ምናምን ሺህ ብር የጨረሰ ብረት ነው ተገዝቷል። የሚያስፈልገውን እኛም በማቴሪያል እንጠይቃለን። የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ ይህን ነገር ተመልክተው ደግሞ ባለው አካውንታችን የቤተክርስቲያኑ አካውንት ያለውን አስተዋጽኦ እንዲያደርግልን በሰማዕቷ በቅድስት አርሴማ እጠይቃለሁ። እግዚአብሔር ያክብርልን።